World.
I'm not going to help you do it.
ወዳጃችን ሞኒካ ሪሌይን ይተዋወቋት። በርከት ያለ የስብ ክምችት የተሸከመው ሰውነቷ 315 ኪሎ ግራም የሚመዝን የ27 ዓመት ዕድሜ ያላት ወጣት አሜሪካዊት ናት። በርካታ እንስቶች ከፈጣሪም በላይ ቦርጭን መፍራት በጀመሩበትና ውፍረት ዓይንህን ላፈር እያሉ ባሉበት በዚህ ዘመን ወፍራሟ ሞኒካ ግን መወፈርን የመሰለ ምን ነገር አለ? እንደውም ክብደቴን ከ450 ኪሎ ግራም በላይ አድርጌ ከዓለም አንደኛዋ ወፍራም መባል እፈልጋለሁ ብላ ይሄንን ምግብ ታትራ እየፈጀችው ነው ኑሮን የተያያዘችው። ቢቻል ከአልጋ ሞልቶ የሚትረፈረፍ፣ ካነሰም በአልጋ ልክ የሚሆን ውፍረት ኖሮኝ ቆሜ መሄድ እስከማልችል ድረስ ነው መወፈር የምፈልገው የምትለዋና እጅግ ግዙፍ ውብ ሴቶች በተባለ ድረገጽ ላይ የሞዴልነት ስራ የምትሰራው ሞኒካ እቅዴ 450 ኪሎ የመመዘንና መንቀሳቀስ ያለመቻል ነው። ልክ ንግስት የሆንኩ ያክል ነው የሚሰማኝ። ፍቅረኛዬ እግር በእግር እየተከታተለ ነው በደስታ የሚንከባከበኝ ስትል ነው የምትናገረው። የ25 ዓመት ወጣቱ የሞኒካ ፍቅረኛና ቀላቢ ሲድ ሪሌይ ቀኑን ሙሉ ለሞኒካ ምግብ ሲያበስልና ሲቀልባት የሚውል ሲሆን ዙሪያ ገባው ከ2 ሜትር በላይ የሚለካው ሆዷ ሞልቶ መገላበጥ ሲሳናትም ልክ እንደ አንዳች ነገር እየገፋ የሚገለብጣትና ትቦ አፏ ውስጥ ደቅኖ ምግብ የሚያንቆረቁርላትም እሱ ነው። ብዙ እራት በልቼ የጠገብኩ ጊዜ እኔ ስለማይሆንልኝ ቦርጬን የማገላበጡን ነገር የሚያግዘኝ ሲድ ነው የምትለው ሞኒካ ፍቅረኛዋ ስትቀመጥ፣ ስትነሳ፣ ስትሄድም ደግፎ እንደሚረዳት ትናገራለች። ሞኒካ እንዲህ ሰውነቷ ለቅጥ መስባቱ ሳያንስ ገና እጨምርበታለሁ እያለች ብትሆንም አልጋዬ ላይ እንዳለው የማሳድጋቸው ልጆች እንዲኖሩኝ እፈልጋለሁም ብላም ልጅ ለመውለድ ከፍቅረኛዋ ጋር ተማክረዋል። ልጆች ለመውለድ አስበናል። አልጋዬ ላይ ሆኜ ልጅ ለማሳደግ ምንም የሚያግደኝ ነገር አይኖርም። አስፈላጊ ከሆነ የቤት ውስጥ ስራ እንድትሰራና ልጆቹን ሽርሽር ይዛ እንድትወጣ ሞግዚት እንቀጥራለን። እርግጥ አንዳንዶች ነገሩን ራስ ወዳድነት አድርገው ቢመለከቱትም እኔ ግን ጥሩ ወላጆች መሆን እንደምንችል በጣም እርግጠኛ ነኝ ስትልም ነው ሞኒካ የምትናገረው። ሙሉ የዕድሜ ዘመኗን ከመጠን ባለፈው ውፍረት ውስጥ ሆና የኖረችው ሞኒካ ውፍረቴ በጨመረ ቁጥር በጣም ውብ እንደሆንኩ ነው የሚሰማኝ ትላለች። ከ2 ዓመታት በፊት በቀዶ ጥገና የሰውነቷን ስብ ክምችት ልታራግፍ አስባ የነበረ ቢሆንም በመጨረሻ ሰዓት ላይ ሀሳቧን ቀይራ ነበር ይበልጥ ለመዝረጥረጥ የወሰነችው። 32 ዓመቴን ስደፍን ምንም መንቀሳቀስ የማልችል ወፍራም ሰው መሆን እፈልጋለሁ ብላም ይኸው ይሄንን የምግብ ሰልፈኛ ትዘምትበት ይዛለች። የሙሉ ቤተሰብ የሳምንት ቀለብ መሆን የሚችል ምግብ ብቻዋን በየቀኑ ጭጭ የምታደርገው ሞኒካ ለስላሳውንና ትልቁን ቦርጬን በፍቅር ነው የምወደው ስትል ትደመጣለች። ስድስት ብስኩቶች፣ ስድስት ስጋ በሆዳቸው የያዙ ዳቦዎች፣ በወተት ተዘፍዝፎ የሚበላ እህል በትልቅ ሰሃን፣ ሁለት ውፍረት የሚጨምሩ ጁሶች፣ አራት ዶሮ ሳንድዊች፣ አራት ቺዝ በርገር፣ ድንች ጥብስ በብዛት፣ መኮሮኒ በአይብና እንዲሁም በትልቅ ኮዳ ሙሉ አይስክሬም ሞኒካ በአማካይ በአንድ ቀን ውስጥ ሲጥ አድርጋ የምትፈጃቸው ምግቦች ናቸው። ሞኒካ እያደረገችው ያለው ነገር በምግብ ራስን መግደል ነው የሚሉ በርካቶች እናቷን ጨምሮ ማለት ነው፣ እረ ይቅርብሽ፣ መጨረሻው አያምርም እያሉ ቢገኙም ነገ ጠዋት እኮ መኪና ገጭቶኝም ልሞት እችላለሁ። ነገር ግን በዚህ መልኩ ብሞት ቢያንስ የምወደውን ህይወት ኖሬ ህልሜን እውን አድርጌ ነው የማልፈው የምትለው ሞኒካና ፍቅረኛዋ ግን ለትችቶችም ሆነ ለምክሮች ጆሮ ዳባ ብለው መኖርም መርጠዋል። ፍቅረኛዋ ሲድም ቢሆን ላቁም ካለች ካለምንም ጥያቄ እኔም መቀለቤን አቆማለሁ። እሷን መንከባከቡን እንደ ስራ አልቆጥረውም። በጣም ነው የምወዳት። እሷን የመንከባከቡ ነገርም ህልሜ እውን የሆነ ያክል ነው የሚያስደስተኝ ሲል ነው አስተያየቱን የሰጠው። ወዳጃችን መቼም ውፍረት መዳኛ የሌላቸው በሽታዎች መሰብሰቢያ አዳራሽ ነው፣ ከወፈሩ ተበላሹ እየተባለ ባለበት በዚህ ዘመን አጥፍቶ ጠፊ የሆነውን ስብ አብዝታ በሰውነቷ ለማከማቸት ሊያውም ደግሞ ምንም ጥቅም ላይሰጣት እየታተረች ያለችው ሞኒካ ምናልባትም በጤናዋ ላይሆን ይችላልና እሱ ምህረቱን ያውርድላት ከማለት ሌላ ምን ማለት ይቻላል?